የድንግል ማርያም ታሪክ እኮ የሕይወት ታሪክ ነው። የቤተ ክርስቲያን የሕይወቷ ታሪክ፣ የሔዋን ታሪክ ደግሞ የሞታችን ታሪክ እኮ ነበረ። የሞት ታሪክ እኮ ነው የነበረ። እንጨት በልተን ነበረ ብለህ ነው እኮ የምታነበው ኦሪት ዘፍጥረት ስታነበው እንጨት በልተን ነበረ፣ እባብ ሰብኮን ነበረ፣ ኋላ ደግሞ ሙተን ነበር እኮ ነው የምትለው። ድንግል ማርያም ከድንግል ማርያም ስትጀምር ደግሞ ቅዱስ ገብርኤል መጥቶ ነበር፣ ጌታን ትጸንሻለሽ ብሏት ነበር። አካላዊ ቃል ተጸንሶ ነበር። በቤተልሔም ወልዳው ነበረ። ግብፅ ይዛው ተሰዳ ነበር። በቃና ዘገሊላ ውሃውን ወይን አድርጋ ለምናው ነበር። በቅፍርናሆም አብራው ነበረች። ከመስቀሉ ስር አብራ ነበረች። ከእሷ ትንሣኤ ተወለደ ብለህ እኮ ነው የምትተርክ። የማኅፀኗ ታሪክ የሕይወት የድነት ታሪክ ነው። የማኅፀኗ ታሪክ፣ የጆሮዋ ታሪክ የሕይወት ታሪክ ነው። በሕማም ውለጅ በስቃይ ውለጅ የሚል ነገር አልገባበትም። ደስ ይበልሽ የሚል ነገር የደስታ ታሪክ ነው የድንግል ማርያም ታሪክ፣ የፍስሐ ታሪክ፣ የሰላም ታሪክ። ሰላም ላንቺ ይሁን ነው እንጂ ሔዋን ምን ሆነሽ በላሽ የሚል ታሪክ አይነበብም። ሰላም የሰላም ታሪክ ነው የድንግል ማርያም ታሪክ። ሰላም ከእሷ ጋር አለና እርቃኗን ለበሰ ሔዋን በለስ አገለደመች አፍራ ብለን እኮ የምንተርከው ታሪክ እኮ አይደለም። መንፈሰ እግዚአብሔር ቅዱስ ይመጽእ ላዕሌኪ ወኃይለ ልዑል ይጼልለኪ፣ የልዑል ኃይል ይጋርድሻል። በለስ ያገለደመችን ሴት ታሪክ አይደለም የምንተርከው፣ መንፈስ ቅዱስ የጋረዳትን ሴት ታሪክ ነው የምንተርከው። ከእግዚአብሔር ለይታ ወደ ሲኦል የወረወረችንን ሴት ታሪክ አይደለም የምንተርከው እኮ እግዚአብሔር ምስሌነ ያስባለችንን የአማኑኤልን እናት ታሪክ ነው የምንተርከው። የድንግል ማርያም ታሪክ የትንሣኤ ታሪክ ነው። የሕይወት ታሪክ ነው። የነጻነት ታሪክ ነው። የሃይማኖት ታሪክ ነው። የትህትና ታሪክ ነው። የቤዛነት ታሪክ ነው። የቅድስና ታሪክ ነው። የመዳን ታሪክ ነው። ኢየሱስን ነው እኮ ይዛለ የመጣቸው። ታቅፋለ የመጣችው እኮ መድኃኒት ነው። የሞት ፍሬ ይዛ እንደ ሔዋን አልመጣችው። እጇ መድኃኒትን የታቀፈ ነው። መድኃኒትን የታቀፈ እጅ ይገርማል እኮ። ሲርብህ እኮ ቁራሽ እንጀራ ይዘው የሚመጡ እጆችን እንዴት ትወዳቸዋለህ? መብረቅን የታቀፉ እነዚያ እጆች ምን ነው ባገኘናቸው? እነዚህ እና ድንግል ማርያም አብራን በሄደችበት ሁሉ ድል እነሳለን። ፍቅር አለ፣ ረድኤት አለ። ለዚህ ነው አባቶቻችን ሲጸልዩ ሀበ ሖርኩ ሑሪ ሀበ ኀደርኩ ኅድሪ ሀበ ነበርኩ ንበሪ ማርያም ድንግል ዘተናገርኩ ስመሪ የማነ እዴኪ በላዕሌ አንብሪ። በሄድኩበት ሂጂ፣ በወጣሁበት ውጭ፣ ባደርኩበት እደሪ፣ ቀኝ እጅሽን በላዬ ላይ አሳድሪብኝ፣ ጫኝብኝ ይላታል። ወይ ጉድ! እንዲሁ እነዚያን እጆች አግኝቻቸው። እውነቴን ነው ማምላክ፣ እሳትን የታቀፈ እጅ እኮ ነው።